ሰላም ጤና ይስጥልን ውድ የሮይ ቻናል ቤተሰቦች፣ ይህ በእናንተ ሳምንታዊ ፕሮግራማችን ይዘን የምንቀርበው የሮይ ቻናል እና ስለ መልካም ማንነታችን፣ ስለ እውቀታችን፣ ስለ ራሳችን ያለን አመለካከት ከፍ የምናደርግበት የእውቀት ማዕድ ቻናላችን ነው እና ይህ ሮይ ቻናልን subscribe በማድረግ ከወዲሁ ቤተሰብ እንድትሆኑ እየጠየቅን የዛሬው ሳምንታዊ ስልጠናችን ይዘንላችሁ ቀርበናል። የዛሬው ስልጠናችን ደግሞ ለራስህ የምትሰጠው ዋጋ ስንት ነው? ዋጋህ ስንት ነው? ይህ ሮይ ቻናል ነው። መልካም። እስኪ አንድ ጥያቄ ልጠይቃችሁ። አንተ ወይም አንቺ ገበያ ልውሰዳችሁና ልሸጣችሁ ፈለጉ። ስንት ብታወጡ ያዋጣችኋል? ወይ ስንት ታወጣላችሁ? ዋጋችሁ ስንት ነው? ምን ያህል ትሸጣላችሁ? 1,000 ብር፣ 1 ሚሊዮን፣ 1 ቢሊዮን ወይስ 1 ትሪሊየን? ዋጋህ ስንት ነው? እስኪ ራስን ጠይቀው። የኔ ዋጋ ግን ስንት ነው? ጠይቃችሁ ታውቃላችሁ? Ask yourself, ask። መጠየቅ በጣም ታላቅ ነው። ዋጋህ ስንት ነው? ወዳጅ፣ ዋጋሽ ስንት ነው? ይህ ዋጋ ወይም value የምንለው አንተ ለራስህ ያለህ ግምት መጠን በገንዘብ ስንት ነው ነው ጥያቄው። ምናልባት እንዴ የሰው ልጅ ይሸጣል እንዴ? እንዴት ምን ቢደፍረኝ ነው እኔን ገበያ የሚወስደኝ ልንል እንችላለን። ትክክል ነው። የሰው ልጅ ገበያ አይወጣም። ምናልባት ሊሸምት ይወጣል እንጂ ሊሸጥ አይወጣም። ምናልባት ያ የባሪያነት ዘመን እሱ አልቋል ወይም አልፏል። እኔ አሁን ማውራት የፈለግኩት አንተ ለራስህ የምትሰጠው ዋጋ ወይም ግምት ስንት ነው? ለራስህ ዋጋ አውጣ ስትባል ስንት የምታወጣ ይመስልሃል? ምናልባት ገበያው ሞቅ ሲል ሞቅ ሊሆን ይችላል ዋጋህ። ምናልባት ገበያው ዝቅ ሲል ዝቅ ሊል ይችላል ዋጋህ። እሱ አንተ በግ ወይም በሬ ወይም ፍየል አይደለም። አንተ ከነዚህ ከምናወራቸው ከሚታዩት በሙሉ በላይ ነህ። ግን ብዙዎቻችን እኔ እኮ ዋጋ የለኝም እንላለን። እኔ እኮ የማልረባ ሰው ነኝ እንላለን። እኔ እኮ የትም አልደርስ እንላለን። ምናልባት ይሄ ዋጋ የሚለውን በአግባቡ ለመረዳት እንደ example ብናወራ ይሻላል ብዬ አስባለሁ። እና እንግዲህ ይህንን ብር ሁላችን እናውቀዋለን። ይህ ብር ስንት ነው? 100 ብር ነው። መልካም። ይህ 100 ብር የዚህ ወረቀት value ወይም ዋጋው 100 ነው። አሁን ይህ ብር በተለያየ ጊዜ ዋጋውን ያጣል ወይ? የተሰጠውን value ያጣል ወይ? ጥያቄ። ይህ ስንት ነው ብላችሁ 100 ብር ትሉኛላችሁ። መልካም። ይህንን ብር እንደዚህ አደረኩት፣ አቆረፋፈድኩትና ዘረጋሁት። ስንት ብር ነው? 100 ብር። እኔ እንግዲህ እንዳልሆነ አድርጌዋለሁ። ተጨማትሯል፣ ተጣጥፏል። የነበረውን የመጀመሪያ color ኡን ወይም size ኡን ሳይሆን መጨማደድ ነገር ደርሶበታል። አንድ ነገር ያልተለወጠ አሁንም 100 ብር ነው አላችሁ። መልካም። ይህንን ብር ደግሞ መሬት ላይ እንጣለውና እንርገጠው እስኪ። ረገጥነውና፣ ይቅርታ፣ አያችኋል። እና አነሳሁት። ጭቃ ላይ ሆኗል፣ ቆሽሿል። ስንት ነው? 100 ብር። ምናልባት ይህንን ብር ሽንት ቤት ለመጠቀም ሽንት ቤት ላይ ሄዳችሁ ወድቃችሁ ብታገኙት፣ ይሄ ብር ሽንት ቤት ላይ ወድቃ ብታገኙት ራሳችሁን ጠይቁት፣ ጥላችሁ ትወጣላችሁ? ከቻልን አንስተን በውሃ ቀዝቀዝ አድርገን ትንሽ ፀሐይ መታ አድርገን ሂደን ሱቅ ላይ የምንፈልገውን ነገር እንገዛበታለን። ስለዚህ ይሄ ብር ቅድምም ሱቅ ላይ ሂጄ የምፈልገውን ዕቃ መግዛት ይችላል። በእጄም አጨማለኩትም፣ በእጄም ጠቀጠቅኩትም፣ በእግሬም ረገጥኩትም፣ ቆሻሻም ሆነ still ሱቅ ላይ ዋጋ አለው። ቅድም እንዳልኳችሁ ሽንት ቤት ላይም አነሳነው፣ ፀሐይ ያደረግነው፣ ሂደን ባለሱቁ አይ ይህ ነገር ጥሩ አይደለም አይልንም፣ እቃውን ይገዛል። አሁን አንተ ከዚህ ወረቀት በላይ ነህ። አሁን ይህ ብር ብዙ ተጽዕኖ አርፎበታል። እኔ በእጄ የሌለ ኃይሌን ተጠቀምኩበት። እሱ ምንም ቅርጹን ቢያጣ፣ ምንም የሆነ ነገሩን ቢያጣ ዋጋውን ግን አላጣም። እኔ በእግሬ እንደፈለኩ ስረግጠው፣ ምንም ቆሻሻ ቢያርፍበት፣ ምንም ቢቀዳደድም 100 ብሩን አላጣም። ማይሆን ሽንት ቤት ቦታም ወድቆ ዋጋውን አላጣም። አሁን እስኪ ወደ አንተ ልመለስ። አንተ ለራስህ የሰጠኸው ዋጋ አለ። እኔ ማለት ብለህ ያስቀመጥከው ዋጋ value አለ። ህይወትህን ለማስተካከል በምትሄድበት ጊዜ በፊትህ ወይም ከኋላ ወይም ከጎንህ ብዙ አንተ ህልምህን እንዳታሳካ፣ ወደምትፈልገው የህይወት አቅጣጫ እንዳትሄድ ልክ ብሩን በእጄ እንደጨፈለኩት ብዙ ችግሮች በዙሪያህ ይገጥማሉ። ብዙ እንቅፋቶች ይገጥሙሃል። አንተ የዛኔ ያንን challenge ተቋቁመኸው ለራስህ የሰጠኸው ዋጋ ሳይወርድ ወደምትፈልገው ዓለም ትሄዳለህ ወይስ እኔ አልረባም ትላለህ? እኔ ተረግጫለሁና የ100 ብር ዕቃ መግዛት አልችልም ትላለህ እንደ ብሩ። አንተ በሕይወትህ ብዙ የሚረግጡህ ነገር ይከሰታል። ሕይወትህን ህልምህን እውን ለማድረግ ብዙ ፈተናዎች ይመጣሉ። በጣም የምትወዳት ጓደኛ ልትጠላህ ትችላለች። በጣም የሚወዱ ቤተሰቦች ሊያርቁ ይችላሉ። በጣም የምትወዳቸው ሰዎች ከአንተ ሊለዩ ይችላሉ። ብቸኝነት ሊሰማህ ይችላል። የሰው ልጅ ሁሌ ሙሉ አይደለም። ዛሬ ይደሰታል፣ ነገ ያዝናል። ዛሬ ይከፋል፣ ነገ ደግሞ ደስታን ያገኛል። ስለዚህ ወዳጄ ዋጋህ አንተ የሰጠኸው ዋጋ በሕይወት ዘመንህ ሙቀትም ይሁን ቅዝቃዜም ይሁን አንተ የሰጠኸው ዋጋ ለአንተ ከፍ ካለ ማንም ምንም ቢሆን ሊያቆምህ አይችልም። ስለዚህ ወዳጄ ፈተናዎች ይርገጡህ፣ ፈተናዎች ያጨማትሩህ፣ ችግሮች ይውረሩህ፣ አደራ ለአንተ ውስጥ ያለው ግምት፣ አንተ ለራስህ የሰጠው ዋጋ ግን መቼም እንዳይቀንስ፣ መቼም ቢሆን ወደኋላ እንዳይል። አንተ ራስን የጣልከውለት፣ እኔ አልረባም ያልክለት፣ እኔ የትም አልደርስም ያልክለት የዛኔ ተረቱም እኮ ይላል አይደል እንዴ? በወደቀ እንጨት ላይ ምሳር ይበዛበታል ይላል። ዛፉ ራሱን አጥቷል፣ ወድቋል። ስለዚህ ሁሉም እየመጣ ይቀጠቅጠዋል። አንተ ዋጋህን ካጣህ፣ አንተ ለራስህ የምትሰጠው ግምት ዝቅ ካለ ያለፈውም የመጣውም በላይም በታችም የሚደበድብህ ይበዛል። አንተ ግን የራስህን እስቲ ጓደኞች ጋር ስትቀመጥ ያለው ዋጋ ምናልባት በካፒታል ሊበልጡ ይችላሉ። ምናልባት በእውቀት ሊበልጡ ይችላሉ። ምናልባት የተሻለ ህይወት እየኖሩ ሊሆን ይችላሉ። የሚሰማ ስሜት ግን ከእነሱ ጋር ስትቀመጥ ምን ይሆን? ጠይቀው ራስህን። ምናልባት የምትወደው ጓደኛ በጣም ህይወቱ ተቀይሮ ሊሆን ይችላል። በጣም ታዋቂ ሆኖ ሊሆን ይችላል። አንተ ግን ገና የምትፈልገው ጋር አልደረስክም። የዛኔ አንተ የምትሰጠው ያንተ ዋጋ ስንት ነው? ስለዚህ አንተ እንቁ ነህ። አንተ እንዲህ ከምናወራው በላይ ነህ። አንተ በቀላሉ ከዚህ ወረቀት በላይ ነህ።
እውነቱን እናውራ ከተባለ ይህን ወረቀት እንኳን የፈጠረው ማን ነው? ሰው ነው። ከዚህ ወረቀት በላይ ነው። ስለዚህ የራስን ግምት ከፍ አድርገው። ለራስ የምትሰጠው ዋጋ ከፍ ያለ፣ ለራስ ያለ አመለካከት ቀና ይሁን። የዛኔ ራስን ትወዳለህ። ራስን ስትወስደው ለሰዎች መትረፍ ትችላለህ። ራስን ከጠላኸው ግን እንዴት ለሰዎች ልትተርፍ ትችላለህ ወንድሜ? በፍጹም እውነታው እሱ ነው። ስለዚህ አንድ ህልም ይኖርሃል፣ አንድ እቅድ ይኖርሃል። ያንን እቅድ እውን ለማድረግ ፈተናዎች ይበዙብሃል። ያን ፈተናዎችን በሙሉ ሰዎች ስላንተ ያወሩ። እንደውም አንድ ነገር ልንገርህ፣ ስላንተ ሰዎች ማያወሩ ከሆነ ተቀምጠሃል፣ ስራ እየሰራ አይደለም። እውነቱን እናወራ። የሆነ እንቅስቃሴ ስትጀምር፣ የሆነ ነገሮችን ማድረግ ስትጀምር ሰዎች ስላንተ ማውራት ይጀምራሉ። ሰዎች ስላንተ መልካም የሚያወሩ፣ ስላንተ መጥፎ የሚያወሩ፣ አንተ ለራስህ የምትሰጠው ዋጋ ከፍ ካለ ማንም ሊያወርድ ስለማይችል ወንድሜ ብትታማ ምንም አይምሰልህ። መታማት ምርቃን አድርገህ ውሰደው። መሰደብ ምርቃን አድርገህ ውሰደው። ሲንቁህ ምርቃን አድርገህ ውሰደው። ነገ ታላቅነትን ኃያልነትን አውጥተህ ስታሳያቸው እነዛ ሰዎች ላንተ ያጨበጭባሉ። ዋጋህ አይተመንም። የሰው ልጅ ዋጋ አይወጣለትም። አንተ ግን እኔ 1 ሚሊዮን እሸጣለሁ ካልክ መብትህ ነው፣ መሸጥ ትችላለህ። ግን ያንተ ዋጋ አይተመንም። የሰው ልጅ ዋጋ አይተመንም። ምክንያቱም ከምንም በላይ ነው፣ ከሁሉም በላይ ነው። ሁሉም ነገር ሰው ከሌለ ትርጉም አልባ ነው። አንተ ከሌለህ ይህች ዓለም ራሱ የሚጎልባት ብዙ ነገሮች አሉ። ይህች ዓለም አንተን እየጠበቀች ነው። እባክህን ተነስ። ይህ ሮይ ቻናል ነው። Subscribe በማድረግ የቻናል ቤተሰቦች እንድትሆኑና comment ኣችሁን ከታች እንድታስቀምጡ ከወዲሁ እንላለን። ቀናችሁ ሰላም፣ ፍቅር፣ ደስታ፣ በረከት እናንተ ጋር ይሁን። የሳምንት ሰው ይበለን።